አላችሁ የተወደዳችሁ? የኤንዞ ማሬስካ ቼልሲ እንደገና ሌላ የፕሪምየር ሊግ ጨዋታ አሸንፎ በሊግ ማንቸስተር ሲቲ በመሸነፉ የተነሳ ሁለተኛ ስፍራ ላይ ከሚገኘው ቡድን በ2 ነጥብ ብቻ አንሶ እንዲገኝ ሆኗል። ከሌስተር ሲቲ ጋር በኪንግ ፓወር ስቴዲየም የተደረገ ጨዋታ ነው። አሰልጣኝ ኤንዞ ማሬስካ ባለፈው የውድድር ዘመን በመጀመሪያ አሰልጣኝነት የእንግሊዝ የኃላፊነት ስራው ወደ ፕሪምየር ሊግ የመለሰው ቡድን ነበር የገጠመው። ያው ከዛ በክረምቱ ወደ ቼልሲ ኃላፊነት እንደመጣ ይታወቃል። በዚህ የውድድር ዘመን የቡድኑ አጀማመር ሁሉም ሰው ከገመተው እጅግ በተለየ ሁኔታ አስደናቂ ነው። ለነገሩ ባለፈው የውድድር ዘመን መጨረሻ ቡድን ውስጥ ይታይ የነበረው እድገት በዚህ የውድድር ዘመን የበለጠ ጠንክሮ ቀጥሏል። አሁን ባለፈው የውድድር ዘመን በመጀመሪያዎቹ 18 ጨዋታዎች ያገኘውን የነጥብ ብዛት ያህል በዚህ የውድድር ዘመን በመጀመሪያዎቹ 12 ጨዋታዎች ማሳካት ችሏል። 2-1 ነው ያሸነፈው ቼልሲ። በጨዋታው ላይ በነበረው ብልጫ margin ኑ ይህንን ያህል መጥበብ አልነበረበትም። በጣም ጥሩ ነበር የተጫወተው። አሰልጣኝ ማሬስካ አንዳንድ ለውጦች አድርጓል። አንዳንዶቹ አስገዳጅ ናቸው። ሪስ ጀምስ ተጎድቷል። ከዚያ ባሻገር ከጨዋታው አስቀድሞ በነበረው ምሽት ማሎ ጉስቶ ብዙ ጤንነት አልተሰማውም በሚል እሱም ጨዋታው ላይ አልነበረም። አማካይ ክፍሉ ላይ ኤንዞ ማሬስካን ምንም እንኳ ሁለት ጨዋታዎች ላይ ለአርጀንቲና ብሔራዊ ቡድን ቢጫወትም ከሮሚዮ ላቬያ ይልቅ እሱን መርጦ በአማካይ ስፍራ ከሞይሰስ ካይሴዶ ጋር አጣምሮታል። ፔድሮ ኔቶም ለፖርቱጋል ብሔራዊ ቡድን ሲጫወት መጠነኛ ጉዳት ገጥሞት ስለነበር እሱ አልነበረም። ስለዚህ ዦዋ ፌሊክስ በግራ በኩል ወደ ቼልሲ ከመጣ በኋላ ለመጀመሪያ ጊዜ የፕሪምየር ሊግ ጨዋታ ጀምሯል። በቀኝ ተከላካዮቹ ላይ በገጠመው ጉዳት የተነሳ የቦታ ሽግሽግ ማድረግ ነበረበት። ቤኖዋ ባዲያሺ ወደ መጀመሪያ አሰላለፍ መጣ። ዌስሊ ፎፋና ወደ ቀኝ መውጣት ነበረበት። እነዚህ ሁሉ ለውጦችም ፍሬ አፍርተው ቼልሲ ከሜዳው ውጪ አሸንፎ አሁን እንግዲህ ለቻምፒየንስ ሊግ ስፍራ ቢያንስ ግን ይሄ የማይገመት የውድድር ዘመን፣ ብዙ ትልልቅ ቡድኖች ነጥብ የሚጥሉበት፣ ከሊቨርፑል በስተቀር ወጥ ብቃት የሚያሳይ ትልቅ ቡድን የሌለበት ስለሆነ የቼልሲ ደጋፊዎች ገና ካሁኑ ለዋንጫ ነው የምንፎካከረው እንኳ ባይሉ ግን ደግሞ በሂሳባዊ ስሌት ለዋንጫው ሩቅ አይደለም። ሊቨርፑል የሳውዝሃምፕተንን ጨዋታ ካላሸነፈ በቼልሲና በሊቨርፑል መካከል ያለው የነጥብ ልዩነት የማይደረስበት አይደለም። ደግሞ በሚቀጥለው ሳምንት ሊቨርፑል ማንቸስተር ሲቲን ይገጥማል። ሌሎች ቡድኖች የገጠማቸው አይነት መንሸራተትም አይገጥመውም ብሎ ማለት አይቻልም። ግን realistic በሆነው የቼልሲ እድገት ውስጥ በዚህ ውድድር ዘመን የቻምፒየንስ ሊግ ስፍራን ማሳካት በራሱ እንደ ስኬት ሊታይ የሚችል ነው። ቶድ ቦሊ ቤዳድ ኤግባሊ ብሉኮ ወደ ቼልሲ ከመጣበት ጊዜ ጀምሮ የቻምፒየንስ ሊግ የተሳትፎ ስፍራን ያገኘበት season አልነበረም። በመጀመሪያው የውድድር ዘመን 12ኛ፣ በአለፈው የውድድር ዘመን ስድስተኛ ሆኖ ነበር ያጠናቀቀው። ስለዚህ ቻምፒየንስ ሊግ መሳተፍ ራሱ እንደ progress ሊቆጠር ይችላል። ለቼልሲ አይነት ላለፉት 20 ዓመታት እጅግ ስኬታማ ለሆነ፣ አምስት ጊዜ ፕሪምየር ሊግ ላሸነፈ፣ ሁለት ጊዜ ቻምፒየንስ ሊግ ድል ላደረገ፣ ሌሎች በርካታ ዋንጫዎችንም ላሸነፈ ቡድን የቻምፒየንስ ሊግ ተሳትፎ ብቻውን ከክለቡ ያለፈው 2 አስርት ዓመት የዋንጫ ስኬት አንጻር ትልቅ ውጤት ተደርጎ ላይታይ ይችላል። ከቡድኑ progression አንጻር ከታየ ግን የቻምፒየንስ ሊግ ስፍራን ማግኘት ስኬታማ የውድድር ዘመን ሊያስብለው ይችላል። ከዛ በኋላ በሌሎች የ cup competitions በኮንፈረንስ ሊግ እየተሳተፈ ነው። ደግሞ ኤፍኤ ካፕ ከጥር ጀምሮ ይደረጋል። እነዚህ ደግሞ ዋንጫ ለማንሳት የተሻሉት እድሎች ተደርገው ሊቆጠሩ ይችላሉ። የትላንትናው ጨዋታ ቼልሲ በአንድ በኩል ለምን በመጨረሻዎቹ ደቂቃዎች እንደዚህ አይነት መጠነኛ አደጋ ውስጥ እንደገባ እርግጠኛ አይደለሁም። ምክንያቱም ፍጹም ብልጫ ነው የነበረው። እንዳነሳሁት ሌስተር ሲቲ ያን ያህል አስቸጋሪ ባላጋራ አይደለም። በዚህ የውድድር ዘመን ላለመውረድ እየተጫወተ ያለ፣ ኤንዞ ማሬስካን ከተኩ በኋላም ስቲቭ ኩፐር ብርቱ ጫና ያለበት ኃላፊነትን የተረከቡ፣ አንዳንድ ደጋፊዎችም በቅሬታ የሚያጉረመርሙባቸው አሰልጣኝ ናቸው። በመጀመሪያው ግማሽ ሰዓት ጨዋታው እንደተጀመረ በኪንግ ፓወር ሰባት ሙከራዎችን ነበር ያደረገው ቼልሲ በ30 ደቂቃ ውስጥ ብቻ። ሌስተር ሲቲ አንድም ሙከራ አላደረገም። ቼልሲ አንድም ጥፋት አልሰራም በዛ 30 ደቂቃ ውስጥ ወይም foul አልፈጸመም። ሌስተር ሲቲ ሰባት ጥፋቶች እንዲሰራ ተገዷል። የሌስተር ሲቲ ተጫዋቾች ሶስት ቢጫ ካርድ በዛ 30 ደቂቃ ውስጥ መመልከታቸው በጨዋታ ውስጥ ስለነበሩበት ጫና ያብራራል። ዊልፍሬድ እንዲዲ እንዲያውም ቀይ ካርድ አለመመልከቱ ኮል ፓልመር ላይ በሰራው ጥፋት እድለኛ የሚያስብለው ነው። ግን አንድ ጎል ብቻ ነበር ቼልሲ ያስቆጠረው። ከዛ በላይ ሰፋ ባለ የጎል ልዩነት መምራት የሚችልበት ብልጫ ነበረው። አንድ ቡድን ብቻ ነው እየተጫወተ የነበረው። አንድ ቡድን ብቻ ነው እያጠቃ የነበረው። የጨዋታው dominance በቼልሲ ቁጥጥር ስር የነበረ ነው። ኒኮላ ጃክሰን ነው 15ኛው ደቂቃ ላይ ጎሉን ያስቆጠረው። ያው የተጫዋቹን ለተጋጣሚ ቡድን ተጫዋቾች ፋታ ያለመስጠት፣ ደጋግሞ ጫና ውስጥ የማስገባት፣ ፕሬስ የማድረግ፣ ተረጋግተው ኳስ እንዳይጫወቱ የተሳሳቱ ውሳኔዎችን የማስገደድ የልጁን ክህሎት ያየንበት ይመስለኛል። ይሄ ባለፈው የውድድር ዘመንም የቼልሲ ደጋፊዎች የሚሆኑ በ social media ያሉ የ cyber space ሰዎች ወይ ደግሞ ብዙሃን መገናኛዎች ብዙ ቢተቹትም አንድ የማይተችበት ነገር ግን የጥረቱ ነገር ነው። ይሄ የዛ ማሳያ ነው። ቮት ፋስ ቤልጅየማዊ የሌስተር ሲቲ ተከላካይ በፍጹም ኳሱን ተረጋግቶ ከራሱ የአደጋ ክልል ማራቅ የሚችልበት ፋታ እንዳይኖረው ከጀርባው ተደጋጋሚ ጫና ያሳድርበት ነበር ኒኮላ ጃክሰን። ስለዚህ የራሱ የጥረት ውጤት ነው። ከዚያ በኋላ ኳሱን clear ማድረግ ሲያቅተው የሌስተር ሲቲ ተከላካይ በኋላ ኤንዞ ፈርናንዴዝ ነው የሰጠው። ድንቅ አጨራረስ ነበር። በግሩም ሁኔታ ነው ጎሉን ያስቆጠረው። በራስ መተማመን ቀውስ ውስጥ የማይገኝ ተጫዋች መሆኑን የሚያሳይ፣ የራስ መተማመኑ ጥግ ላይ በወቅታዊ form ኡ ምክንያት የተገኘ ተጫዋች የሚጨርሰው አይነት አጨራረስ ነው። የሌስተር ሲቲ ግብ ጠባቂ ምንም እድል አልነበረውም። በውጭ እግሩ ነው ኳሱን ያስቆጠረው። ግሩም ጎል ነበር። በዚህ 15ኛው ደቂቃ ላይ በተገኘ ጎል ነበር ሌስተር ሲቲ በቼልሲ ይመራ የነበረው በኪንግ ፓወር። ምን ያህል ደግሞ የሌስተር አደገኛ ተጫዋቾች አደጋ ከሚፈጥሩበት የሜዳው ስፍራ ወይም ከቼልሲ አንድ ሶስተኛ የመከላከል ቀጠና ወይም ከቼልሲ የፍጹም ቅጣት ምት ሳጥን ምን ያህል ርቀው እንደነበር የሚያሳይ ሌላ ስታቲስቲክስ ልንገራችሁ። በጨዋታው የመጀመሪያ 30 ደቂቃ ውስጥ ጄሚ ቫርዲ አራት ጊዜ ብቻ ነው ኳስ የነካው። የቡድኑ ዋና የጎል ተስፋ እሱ ነው። ከአራቱ ሶስቱን ግን በራሱ የሜዳ አጋማሽ ነበር የነካው። ስለዚህ የሌስተርን አደገኛ የማጥቃት ተጫዋች፣ ደግሞ በትልልቅ ጨዋታዎች ላይ ግሩም record ያለው ተጫዋች ምን ያህል ከራሱ አደገኛ ስፍራ ከፍጹም ቅጣት ምት ሳጥን ወይ ከቼልሲ አንድ ሶስተኛ የመከላከል ቀጠና ርቆ እንዲቆይ እንደተደረገ የሚያሳይ ነው። ግን ይህንን ያህልም አደጋ ራሱ ላይ መጋበዝ አልነበረበትም ቼልሲ ስል ጨዋታው ከዚህ በላይ convincing በሆነ፣ አስተማማኝ በሆነ መንገድ ሊያሸንፍ የሚችልበት ብልጫ ኖሮት ግን በመሀል ምናልባት ቡድኑ በጣም ወጣት በመሆኑ የተነሳ ወይ ባለመብሰል ወይ በሌላ ምክንያት ሌስተር ሲቲ ወደ ጨዋታው የሚመለስባቸውን እድሎች ይሰጥ ነበር። የመጀመሪያ 30 ደቂቃውን በእንደዚህ አይነት ብልጫ በ7 ሙከራ ለ0 በሌስተር ሲቲ በኩል ያንን ያህል ጥፋት ተፈጽሞ ቼልሲ ምንም ጥፋት ሳይፈጽም፣ ቢጫ ካርዶቹ የሌስተር ሲቲ ተጫዋቾችን ለሌላ ካርድ ሊያጋልጥ በሚችል በጥንቃቄ እንዲጫወቱ በሚያስገድድ ሁኔታ ውስጥ ካደረገ በኋላ ግን አንዳንድ ጊዜ የሮበርት ሳንቼዝ ነገር ወደ ቼልሲ አደጋ ለመጋበዝ ሲቃጣው ለመጀመሪያ ጊዜ አይደለም። በስቴዲየም ውስጥም የነበረው tone የተቀየረው ከዚያ በኋላ ነው። ኬሲ ማካቲር የመጀመሪያ ፕሪምየር ሊግ ጨዋታውን አድርጓል። ከመነሻው ጀምሮ የሌስተር ሲቲው ወጣት ተጫዋች ነው። መጀመሪያ ሙከራ አደረገ 39ኛው ደቂቃ ላይ፣ ግን የመጀመሪያው አጋማሽ በጫና የተጠናቀቀው ሮበርት ሳንቼዝ ራሱ በስቴዲየም ውስጥ የነበረውን የሌስተር ሲቲ ደጋፊዎችን ስሜት ያነቃቃው የማይገባ ጫና የራሱ ቡድን ላይ በመጋበዝ ነው። ምክንያቱም ከሌስተር ሲቲ ሙከራ አንድ ደቂቃ በኋላ ለሞይሰስ ካይሴዶ ለማቀበል ሞክሮት የነበረው ኳስ አጠረ። በፍጹም ሊቆጣጠረው አልቻለም። ስለዚህ የግድ ወደ ማዕዘን ምት ኳሱ እንዲወጣ ማድረግ ነበረበት። ነገር ግን ካይሴዶ ራሱ በዚህ ሂደት ውስጥ ጥፋት ተፈጽሞብኝ ነበር በሚል የአርቢትሩን ውሳኔ ተቃውሞ ስለነበር በዚህ ውድድር ዘመን በተደጋጋሚ እንደታየው የቼልሲ ተጫዋች የአርቢትሩን ውሳኔ በመቃወም ሌላ ቢጫ ካርድ ተመለከተ። አሁን እንግዲህ ሌላ ተጨማሪ ቢጫ ካርድ የሚመለከት ከሆነ ጨዋታ ያልፈዋል። ለዚህ አደጋ ግን ያጋለጠው የሮበርት ሳንቼዝ ግዴለሽ ውሳኔ ነው። ከአንዲ ማድሊ ላይ ቅሬታ ከማሰማቱ በላይ ግብ ጠባቂው ላይ ቅር ቢሰኝ ይቀላል ማለት ይቻላል። የአርቢትሩ ውሳኔ ቅድም እንዳነሳሁት ዊልፍሬድ እንዲዲን በቀይ ሊያስወጡት ይገባ ይሆናል። ሌሎች የቼልሲ ደጋፊዎች ቅር የተሰኙባቸው ውሳኔዎች ነበሩ። የሌስተሩ አሰልጣኝ በእርግጥ ከጨዋታው በኋላ አርቢትሩ ላይ ቅሬታቸውን አሰምተዋል። ግን የመጨረሻዎቹ ደቂቃዎች ላይ የነበረው ድራማ ቼልሲ በአንድ የጎል ልዩነት ብቻ ነው ይመራ የነበረው። ብልጫውን በተጨማሪ ጎሎች capitalize አላደረገም። ነገር ግን በተረጋጋ ሁኔታ የመጀመሪያውን አጋማሽ እንዳያጠናቅቅ ደግሞ ለመጀመሪያ ጊዜ አይደለም በዚህ ውድድር ዘመን ሮበርት ሳንቼዝ ይህንን ሲያደርግ፣ ግን ቼልሲ ላይ የማይገባ ጫና በተለይ ከኋላ እየተጫወተ ለመውጣት ሲሞክር ወይ አንዳንዱ ቴክኒካዊ እጥረት ነው፣ በትክክል ለሚፈልገው የቡድን ጓደኛው ማቀበል አለመቻል፣ ወይ ደግሞ ሀሳቡ ራሱ ትክክል የማይሆንበት ጊዜ ነበር። ለምሳሌ የቼልሲ ተጫዋች በተጋጣሚ ቡድን ተጫዋች under pressure ከሆነ ለምን በ medium ball ወይ በረጅም ኳስ እንደማያወጣውም እርግጠኛ አይደለሁም። ግብ ጠባቂዎች ከኋላ እንዲጫወቱ ቢበረታቱም ግን situational መሆን አለበት አይደለም። የተጋጣሚ ቡድን ተጫዋች የራስን ቡድን ተጫዋች በማይገባ ጫና ውስጥ ሊያሳድር በሚችልበት ሁኔታ ኳስ ማቀበል ሁኔታውን ወይም ትክክለኛውን situation መምረጥ አይደለም። ስለዚህ የመጨረሻዎቹ ደቂቃዎች ላይ እየተፈጠረ በነበረው ጫና የተነሳ ለቼልሲ በዛ ሰዓት በጎ ነገር የነበረው የመጀመሪያ አጋማሽን የአርቢትሩን የፊሽካ ድምጽ መስማት ነው። ሁለተኛው አጋማሽ እንደተጀመረ ግን ቼልሲ በመጀመሪያ አጋማሽ የነበረውን ብልጫ ይዞ ቀጥሎ ሌላ ጎል አስቆጥሯል። ምክንያቱም ኤንዞ ፈርናንዴዝ ያስቆጠረው ጎል ሌስተር ሲቲ መድረስ የማይችልበት ርቀት ላይ እንዲሆን ያደረገው ነው።
ያህል ከሁለተኛ ከሶስተኛ ማርሽ በላይ በሆነ excellence ተጫውቷል ማለት አይደለም፣ ግን ጨዋታውን ለማሸነፍ በቂ በሆነ ብልጫ ነበር ጨዋታው ይከናወን የነበረው። ኤንዞ ፈርናንዴዝ የመጀመሪያ አሰላለፍ ውስጥ የመካተቱ ነገር ከአምስት የፕሪምየር ሊግ ጨዋታዎች በኋላ ነው ለመጀመሪያ ጊዜ የመጀመሪያ አሰላለፍ ውስጥ የተካተተው። አሰልጣኝ ማሬስካ በተደጋጋሚ የላቪያንና የካይሴዶን የአማካይ ክፍል ጥምረት ነበር ይመርጥ የነበረው። ግን የመጀመሪያው ጎል ሲቆጠር የመጨረሻውን ኳስ ያቀበለው እሱ ነው። ሁለተኛውን ጎል ደግሞ ያስቆጠረው ራሱ ኤንዞ ፈርናንዴዝ ነው። ስለዚህ ጨዋታውን ያሸነፈ ይመስል ነበር። መጨረሻ ደቂቃ ላይ ሌላ ድራማ ነበር። የፍጹም ቅጣት ምት ተሰጠ። ጆርዳን አዩ ያንን የፍጹም ቅጣት ምት ጎል አስቆጠረው። ወደ ጨዋታው የሚመለሱበት ምንም እድል አልነበረም ከዘገየ የተቆጠረ ስለሆነ። ነገር ግን ሳንቼዝ አሁን ቼልሲ ከተቀሩት ቡድኖች ከሌሎቹ 16 ቡድኖች 15 ቡድኖች እጅግ የተሻለ ቢሆንም ነገር ግን ከላዩ ከፍ ብለው ካሉት ቡድኖች ከእንደ ሊቨርፑልና ማንቸስተር ሲቲ አይነት ቡድኖች፣ ሲቲ ምንም እንኳ ከባድ ቀውስ ውስጥ የተገኘም ቢሆን ከነዚህ ጋር ለመቀራረብ፣ ለዋንጫም ለመፎካከር፣ የቡድኑ እድገትም ከዚህ በላይ ከፍ እንዲል የላቀ አስተማማኝ ግብ ጠባቂ እንደሚያስፈልገው በድጋሚ ያሳየ ነው። እንዲህ አይነት comment ሲሰጥ እኛም ስንሰጥ ለመጀመሪያ ጊዜ አይደለም። የትኩረት ችግር አለበት። አንዳንድ የሚያስደንቁ ሙከራዎችን የሚያድን ግብ ጠባቂም ቢሆን ግን ቡድኑን አደጋ ውስጥ የሚጨምርባቸው አጋጣሚዎች ነበሩ። ባለፈው የውድድር ዘመንም በዚህኛው የውድድር ዘመንም ቡድኑ በጣም የሚያስደንቅ የማጥቃት ኃይል ያለው ነው። ትላንትና እንግዲህ እነዛ አይነት rotation ኖች ተደርገው ፔድሮ ኔቶ ሳይኖር አማካይ ክፍሉ ላይ፣ የተከላካይ ክፍሉ ላይ እንደገና የተወሰኑ ለውጦች እንዲደረጉ የሚያስገድዱ የ fitness ሁኔታዎች ኖረው ጭምር ቡድኑ የሚያስደንቅ ማጥቃት አለ። ለአራት ስፍራዎች የሚፎካከሩ ስምንት ምርጥ ምርጥ ተጫዋቾች ያሉት ነው። እዚህ ላይ እንዲያውም የእንግሊዝ ብዙኃን መገናኛዎች የኤፕስዊች ታውኑን አጥቂ ሊያም ዴላፕን ማምጣት ይፈልጋሉ ይላሉ። የሲቲ አካዳሚ ውጤት ነው። ባለፈው ቶተንሃም ላይ ሁለት የፕሪምየር ሊግ ጎል አስቆጥሯል። ሮሪ ዴላፕ የቀድሞ የሳውዝሃምፕተን ተጫዋች አባቱ ነው። እሱን ለማምጣት ይፈልጋሉ። ተጫዋቹ ብዙ የጎል እድሎች የማይፈጠሩበት ኤፕስዊች ውስጥ እየተጫወተ በመጀመሪያዎቹ 11 የሊግ ጨዋታዎች ስድስት ጎሎች ያስቆጠረ ነው። በዚህ የውድድር ዘመንም ኤፕስዊች በፕሪምየር ሊጉ የሚቆይ ከሆነ የእሱ ጎሎች በጣም አስፈላጊ ይሆናሉ። ስለዚህ እንዲህ አይነቱን ተጫዋች በጥር ማስፈረም አስቸጋሪ ነው። ግን 21 ዓመቱ ነው። የቼልሲ የ data metrics በጣም ተስፋ አለው የሚል ግምገማ የሰጠበት ተጫዋች ነው የ Transfermetrics። ስለዚህ ይህን ተጫዋች እንደገና ማምጣትና ማጥቃቱን ማጠናከር ይፈልጋሉ። አንደኛው እንግዲህ ይህንን ማዘግየትና እስከ ክረምት መጠበቅ የሚችሉበትን እድል የሚሰጥ ተጫዋች ግን አላቸው። ኒኮላ ጃክሰን ካለፈው የውድድር ዘመን መጨረሻ ከ May ጀምሮ እስከዚህኛው የውድድር ዘመን ጅማሬ በመጀመሪያዎቹ 3 ወራት ያስቆጠራቸው ጎሎች የሚበለጡት ኤርሊንግ ሃላንድ ባስቆጠራቸው ጎሎች ብቻ ነው። ከ May 11 ወዲህ፣ ካለፈው የውድድር ዘመን መጨረሻ ወዲህ ሃላንድ 18 ጎሎች አስቆጥሯል። ኒኮላ ጃክሰን ከዛ ቀጥሎ ብዙ ጎል ያስቆጠረው ተጫዋች ነው። ስለዚህ ያንን ያህል በአንገብጋቢ ሁኔታ ሌላ የማጥቃት ተጫዋች ማስፈረምን አስገዳጅ እንዳይሆን የሚያደርግ form ላይ ነው ያለው። ያው ክሪስቶፈር ንኩንኩ ቅር እያለው ስለሆነ ለመልቀቅም እያሰበ ነው ስለሚባል በጊዜ ሂደት ሌላ ተጫዋች መጨመር ያስፈልጋቸው ይሆናል። ነገር ግን ቡድኑ በማጥቃት የተትረፈረፈ አማራጭ ያለው ነው የኤንዞ ማሬስካ ቡድን። አንደኛው ጉልህ ችግር ያለበት ግን የግብ ጠባቂው ስፍራ ነው። ለዚህ ነው ሰሞኑን የእንግሊዝ ፕሬሶች ኳሚን ኬለኸር የሊቨርፑሉ ግብ ጠባቂ ደግሞ አሊሰን ቤከር ከተጎዳ በኋላ እያሳየ ባለው ድንቅ ብቃት የተነሳ የአንድ የፕሪምየር ሊግ ቡድን የመጀመሪያ አሰላለፍ ውስጥ የግድ መካተት አለበት፣ ብቃቱ ለ bench ነት የሚበዛ ነው የሚል አስተያየት ይሰጣል። እሱን ቼልሲ ፈልጓል ሲባል እንሰማለን። ምን ያህል በረጅም ጊዜ ሂደት የአንድ season ተጫዋች ነው ወይ? አልፎ አልፎ በሚደረጉ ጨዋታዎች ላይ አሊሰን ሲጎዳ ሲሰለፍ ግን በጣም የተረጋጋ ግብ ጠባቂ መሆኑን እያሳየ ነው። የግብ ጠባቂዎች ስም እየተነሳ ያለው ያ ቦታ በሚገባ ስላልተሸፈነ ነው። ፔትሮቪች ወደ ስትራስቡር የላኩት ባለፈው የውድድር ዘመን ከሮበርት ሳንቼዝ ስፍራውን ቀምቶ የነበረው ግብ ጠባቂም በሌላኛው የብሉኮ ክለብ በስትራስቡር በፈረንሳይ በጣም ጥሩ እየተጫወተ ነው። የሊያን ሮሲኝ ቡድን ውስጥ ፊሊፕ ዮርጌንሰን በኮንፈረንስ ሊግና በካራባው ካፕ እየተጫወተ ያለ ነው። ስለዚህ እንዲህ አይነት አማራጮች አሉት። ኬለኸር ደግሞ ምናልባት ከገበያ የሌላ ግብ ጠባቂ ከገበያ የሚመጣ ነው። ግን ይሄ ግብ ጠባቂ ለጊዜው ሮበርት ሳንቼዝ መጥፎ ግብ ጠባቂ ነው እያልኩ አይደለም። በተለይ አንዳንድ አስደናቂ ሙከራዎች ያድናል። ባለፈው ከኖቲንገም ፎረስት ጋር በነበረው ጨዋታ የመጨረሻዎቹ ደቂቃዎች ላይ ያዳነውን ግሩም ሙከራ እናስታውሳለን። ነገር ግን consistent ግብ ጠባቂ አይደለም። አሁን ትላንትናም ጎሉ ሲቆጠር የእሱ howler አይደለም፣ የእሱ ስህተት አይደለም። ግን የመጀመሪያ አጋማሽ የመጨረሻዎቹ ደቂቃዎች ላይ አንዳንዶቹ ውሳኔዎች ቼልሲን በጨዋታው ላይ ፍጹም አስተማማኝ ሆኖ የማይገባ ጫና ግን ቡድኑ ላይ ጋብዟል ማለት ይቻላል። ስለ አንዳንድ ተጫዋቾች በተናጠል ግን ላንሳ። ስለ ኤንዞ ፈርናንዴዝ በቅርብ ጊዜ አንድ ፕሮግራም እንደሰራን ታስታውሳላችሁ። የወጣበትን ገንዘብ ያህል እየመሰለ አይደለም። አሰልጣኙም ከሱ ይልቅ ሌሎቹን ሁለት ወጣት አማካዮች መምረጥን አዘውትሯል። ምንም እንኳ ወደ መጀመሪያ አሰላለፍ የሚመለስበት እድል ዝግ ነው ባይልም፣ ነገር ግን ተጫዋቹ ብቃቱ 2 ዓመት ሊሆነው ነው።
አስተማማኝ አይደለም። አሁን ግን ከተከታታይ ጨዋታዎች በኋላ ኖቲንግሃም ፎረስትን በገጠሙበት ጨዋታ ነው ለመጨረሻ ጊዜ የፕሪሚየር ሊግ ጨዋታ ጀምሮ የነበረው። በሌሎች ጨዋታዎች ተሰልፏል፣ በሊግ ካፕ እና በኮንፈረንስ ሊግ ጨዋታዎች። ግን የምሽቱ ጨዋታ ላይ፣ የትላንትናው ጨዋታ ላይ በጣም አስደናቂ ነበር። ከካይሴዶና ከኮል ፓልመር ጋር ነው በአማካይ ስፍራ የተጣመረው። ተጠራጣሪዎቹን ዝም አሰኝቷል ለማለት መቸኮል ይሆናል፣ ጨዋታው ከሌስተር ሲቲ ጋር የተደረገ ስለሆነ። ግን በጣም ጥሩ ተጫውቷል። ጎል አስቆጥሯል። የመጨረሻ ኳስ አቀብሏል። ደግሞ ይሄ box crashing የሚሉት ዘግይቶ የፍጹም ቅጣት ምት ሳጥን ውስጥ መድረስ እና ሌላ የማጥቃት presence መሆን፣ ይሄ አንዱ የተጫዋቹ ክህሎት እንደሆነ ያየንበት ነው። ምክንያቱም የመጀመሪያው ጎል ሲቆጠር የያዘው ስፍራ፣ ሁለተኛው ጎል ሲቆጠር ግብ ጠባቂው ኳሱን ከመለሰው በኋላ የተገኘበት ቦታ የፍጹም ቅጣት ምት ሳጥን ውስጥ ጊዜውን የጠበቀ ሩጫ ማድረግ የሚችል፣ የማጥቃት አስተዋጽኦ ከፍ ማለት የሚችል ተጫዋች እንደሆነ አሳይቷል። በሁለቱ ጎሎች ላይ የነበረው እንቅስቃሴ ግን በአጠቃላይ በጨዋታው ላይ ደግሞ የነበረው ጨዋታውን የተቆጣጠረበት፣ የጨዋታውን tempo የወሰነበት፣ የኳስ ስርጭቱ፣ pass ኦቹ እጅግ አስደናቂ ናቸው። በእርግጥ በዚህ በ pass ቡድን ውስጥ ካሉት ተጫዋቾች ሁሉ technical ተጫዋች እሱ ነው፣ ከአማካዮቹ ማለት ነው። ምንም ጥያቄ የለውም። ግን ሌሎች ጥያቄዎች አሉ ሊመልሳቸው የሚገቡ። ግን በትላንትናው ጨዋታ ያሳየው ደግሞ ይሄ box crashing ችሎታ ነው። ገና 23 ዓመት ሆኖ ሌሎች ሊሻሻልባቸው የሚችሉ ጥንካሬዎች እንዳሉት እርግጠኛ ነኝ። ትላንትና ይሄንን አሳይቷል። የጨዋታው ኮከብም ተብሎ ተመርጧል። በጎሎቹ ላይ ከነበሩት ተሳትፎች ባሻገር ግን በጨዋታው ላይ 79 ጊዜ ኳስ ነክቷል። ከየትኛውም ሜዳ ውስጥ ከነበረው ተጫዋች በላይ በርካታ የጎል እድሎችን የፈጠረው ተጫዋች እሱ ነው። ከኳስ ውጪም ከ9 ground duel ኦች፣ በመሬት ላይ ከተደረጉ ፍልሚያዎች ሰባቱን አሸንፏል። አምስት ጊዜም ኳስ ቀምቷል። አሁን የሚቀጥለው የቼልሲ ጨዋታ የኮንፈረንስ ሊግ ጨዋታ ነው እና እዛ ጨዋታ ላይ ማንን ነው የሚጠቀመው የሚለው በጣም ቁልፍ ነው። ምክንያቱም የሚቀጥለው የፕሪምየር ሊግን ጨዋታ ይጀምራል አይጀምርም የሚለውን ፍንጭ ስለሚሰጠን፣ ማሬስካ በፕሪምየር ሊግ የመጀመሪያ ምርጫ አድርጎ የሚጠቀምበት የ11 ተጫዋቾች ቅደም ተከተል አለው። ከዛ ደግሞ እንደ B ቡድን የሚጠቀምበት፣ እንደ shadow team የሚጠቀምበት በሀገር ውስጥ የሊግ ካፕ የጥሎ ማለፍ ውድድር ጨዋታዎች ላይና በኮንፈረንስ ሊግ የሚጠቀምበት ደግሞ ሌላ ቡድን አለ። አሁን ከሳምንቱ አጋማሽ የኮንፈረንስ ሊግ ጨዋታ ላይ የሚመርጠው አማካይ ኤንዞ ፈርናንዴስ ከሆነ ምናልባት የሚቀጥለውን የፕሪምየር ሊግ ጨዋታ ላይጀምር ይችላል። አሰልጣኙ እስካሁን ድረስ ይዞት በመጣው የተጫዋቾች የ selection formula መሰረት ግን ደግሞ ያንን ጨዋታ የሚያርፍ ከሆነ የሚቀጥለውን የፕሪምየር ሊግ ጨዋታ ይጀምራል ማለት ነው። የተሰጠውን እድል በሚገባ መጠቀሙን ያሳያል። ሌላ እዚህ ጨዋታ ላይ መጠቀስ ያለበት ተጫዋች፣ በነገራችን ላይ ቼልሲ አንዳንድ comic ነገሮች ነበሩት። ለምሳሌ ኮል ፓልመር ጎል ያላስቆጠረው በኖኒ ማዱዌኬ ምክንያት ነው። ምክንያቱም ተጫዋቹ ባዶ ጎል ነበር። ኖኒ ማዱዌኬ ኳሱን ላለመንካት ለመጠንቀቅ ይዘል ነበር፣ ግን እሱ ነካውና ቼልሲ ተጨማሪ ጎል ሳያስቆጥር ቀረ። የመጨረሻው የፍጹም ቅጣት ምት ጎል ያው clean sheet አለመጠበቁ ነው እንጂ ያን ያህል ቼልሲ ላይ ውጤት አደጋ የሚያመጣ አልነበረም። ሌስተር ሲቲ ከፍ ያለ የ quality ችግር ያለበት፣ የተጫዋቾች የጥራት ችግር ያለበት ቡድን ነው። ቼልሲ ደግሞ በጣም ጥሩ ይጫወት ስለነበር። ግን ኒኮላ ጃክሰን፣ ስለሱ ጥቂት ማንሳት ያለብን ይመስለኛል። ባለፈው የውድድር ዘመን በኤፍኤ ካፕ ከማንቸስተር ሲቲ ጋር ከተደረገው ጨዋታ በኋላ በውድድር ዘመኑ ብዙ ተጠራጣሪዎችና በርካታ ተቺዎች የነበሩት እንኳ ቢሆን ትችቱ የበለጠ ከፍቶ የነበረው ከዚያ ጨዋታ በኋላ ነው። ምክንያቱም ሁለት ሶስት ጎሎች ማስቆጠር የሚችልባቸውን ትልልቅ የጎል እድሎች ሳይጠቀም ቀረ። ትችቱ የማይገባ ነው ማለት አይደለም። ነገር ግን context ኡን አልተረዳንም። ተጫዋቹ ወጣት ነው። በመጨረሻዎቹ ወራት ነው በቪያሪያል የመጀመሪያ አሰላለፍ ውስጥ ለመጀመሪያ ጊዜ የተካተተው። በኡናይ ኤሜሪ ጊዜ bench ነበር። ከወራት አስቀድሞ እንደ ቼልሲ ወዳለ ግዙፍ ክለብ ሳይሆን እንደ ቦርንመዝ አይነት ክለብ ውስጥ የዶሚኒክ ሶላንኬ አማራጭ ወይ ተጠባባቂ እንዲሆን ዝውውር ሊያደርግ የተቃረበ ተጫዋች ነው። ያው ተጫዋች የቼልሲን የጎል ማስቆጠር ኃላፊነት ለብቻው እንዲፈታ የተጠበቀበት ነበር። በርካታ የጎል እድሎችን ያባክን ነበር። ይሄ የሚያጠራጥር አይደለም። ባለፈው የውድድር ዘመን እንዲያውም ትልልቅ የጎል እድሎችን በማባከን ኤርሊንግ ሃላንድና ሌላኛው በ social media ብዙ የሚቀለድበት ዳርዊን ኑኜዝ ብቻ ነበሩ ከሱ ይብሱ የነበሩት። ነገር ግን የውድድር ዘመኑን በጠቅላላ ካየነው ግን በሁሉም ውድድሮች በመጀመሪያው season 17 ጎሎች ነበር ያስቆጠረው። ዲዲየ ድሮግባ ካስቆጠረው የመጀመሪያ season የጎል ቁጥር በላይ ማለት ነው። ይሄ ደግሞ ብዙ የሚያስተች አይደለም። ሊያውም ድሮግባ በምርጡ ቼልሲ ውስጥ ነው የተጫወተው። ይሄኛው ገና ተገንብቶ ባላለቀ በመሰራት ሂደት ውስጥ ባለ ቡድን ውስጥ ነው የተጫወተው። ይህንን context ደግሞ ከጨመረን የተጫዋቹ የውድድር ዘመን ባለፈው የውድድር ዘመን በ social media እንደተቀለደበት ያህል መጥፎ እንዳልነበር ያሳያል። ለማንኛውም ይሄ የውድድር ዘመን ከተጀመረ በኋላ ግን ባለፈው የውድድር ዘመን የነበሩትን አብዛኞቹን ጥርጣሬዎች ማጽዳት ችሏል ተጫዋቹ። ትላንት የመጀመሪያው ጎል አስደናቂ ነበር። ሁለተኛው ጎል ሲቆጠርም ትልቅ አስተዋጽኦ ነበረው። ግብ ጠባቂው ሙከራውን ያዳነው ከሱ ስለነበር ግብ ጠባቂው የመለሰውን ኳስ ነው ኤንዞ ፈርናንዴዝ ያስቆጠረው። አሁን ሰባት ጎሎች አስቆጥሯል በዚህ ውድድር ዘመን። ግን data ችንን ሰፋ እናድርግና ወደ አለፈው የውድድር ዘመን መጨረሻም ተመልሰን እንመልከት ካልን።
ከሱ የበለጠው ኤርሊንግ ሃላንድ ብቻ ነው። ግን ካለፈው የውድድር ዘመን መጀመሪያ ጀምሮ፣ ከመጣበት season መነሻ ጀምሮ የፍጹም ቅጣት ምት ጎሎችን ሳይጨምር ባስቆጠራቸው ጎሎችም ከሃላንድና ከኦሌ ዋትኪንስ ቀጥሎ ሶስተኛው ብዙ ጎል ያስቆጠረው ተጫዋች ነው። እንግዲህ 22 ዓመቱ ሆኖ ነው የመጣው። የ top flight experience የለውም። ከጥቂት ጊዜ በፊት በስፔን የታችኞቹ የሊግ እርከኖች ይጫወት የነበረ ነው። በ2022/23 የውድድር ዘመን የመጨረሻዎቹ ወራት ከካረም ቤንዜማ በላይ ጎሎች አስቆጥሯል ተብሎ ይነገርለት እንጂ ተጫዋቹ ገና እንግዳ፣ ገና ወጣት፣ ዝውውሩንም ሲፈጽም በወጣትነት እድሜው የፈጸመው እንደነበር መዘንጋት ተገቢ አይሆንም። አንዳንድ ጊዜ ያንን የተሳሳተ አስተያየት ይሰጥ ነበር። ያው በላቀ ደረጃ ያለው football ትዕግስት አልባ እንደሆነ የታወቀ ነው። ትላንት 50ኛ ጨዋታውን ያደረገው በሁሉም ውድድሮች ከመጀመሪያ አሰላለፍ ጀምሮ። ይሄ ግን ጨዋታ የጀመረባቸው የጨዋታዎች ቁጥር ነው። ተቀይሮ የገባባቸውን ከደመርን 57ኛው ጨዋታውን ያደረገው። በእነዚህ ጨዋታዎች 24 ጎሎች አስቆጥሮ 9 የመጨረሻ ኳሶች አቀብሏል። ከ24ቱ ጎሎቹ 21ዱ በፕሪምየር ሊግ ያስቆጠራቸው ናቸው። ካለፈው የውድድር ዘመን መጀመሪያ ጀምሮ የፍጹም ቅጣት ምት ጎሎችን ከቀነስን ሃላንድ 31፣ ኦሊ ዋትኪንስ 24 እና ኒኮላ ጃክሰን 21 ጎሎች አስቆጥሯል። እኔ ይሄ ብዙ መደነቅ አለበት እላለሁ። ከድሮግባ ሳነጻጽረው ድሮግባ በቼልሲ ታሪክ ውስጥ ከምንጊዜም ምርጥ ተጫዋቾች መካከል አንደኛው እንደሆነ አውቃለሁ። ቻምፒየንስ ሊግ ለቼልሲ ያሸነፈ፣ እነዛን ሁሉ ትልልቅ ዋንጫዎች ድል ያደረገ ተጫዋች ነው። ዝም ብሎ አጀማመሩን context ለመስጠት ነው የጠቀስኩት፣ ግን ያንን ያህል መጥፎ እንዳልሆነም ለማሳየት ነው። በትላንትናውም ጨዋታ ኒኮላ ጃክሰን ሶስት ሙከራዎች አድርጓል። ሶስቱም ኢላማቸውን የጠበቁ ነበሩ። የሶስቱ ሙከራዎች ድምር xG 0.45 ነበር። ግን በዚህ የውድድር ዘመን በጣም በሚያስደንቅ ሁኔታ የውድድር ዘመኑን ጀምሯል። እንደ ድሮግባ ሁሉ 15 ቁጥር ለብሰው ነው የሚጫወተው። ታስታውሱ እንደሆነ ዲዲዬ ድሮግባ በመጣበት የውድድር ዘመን 11 ቁጥርን ዳሚየን ዳፍ ይለብሰው ስለነበር 15 ቁጥር ነበር የለበሰው። ከዚያ በኋላ ነው 11 ቁጥርን የለበሰው። አሁን ልክ እንደሱ ነው እያደረገ ያለው። ኒኮላ ጃክሰንም አሁን ያስቆጠራቸው ጎሎች ከፍተኛ ገንዘብ ወጥቶባቸው በብዙ ግነት ቼልሲን ከተቀላቀሉት ኤርናን ክሬስፖና ፈርናንዶ ቶሬስ በላይ የፕሪምየር ሊግ ጎሎችን አስቆጥሯል። ስለዚህ ያንን ያህል ሰዎች እንደሚሉት የከፋ አይደለም። 9 ቁጥርን መልበስ ያልፈለገበት ምክንያት 9 ቁጥር ነጻ ነበር እሱ ሲመጣ፣ ግን የቼልሲ የ9 ቁጥር እርግማን የሚባል አለ። 9 ቁጥር ለብሰው የማይሳካላቸው ተጫዋቾች በቁጥር ብዙ ስለሆኑ በጣት የሚቆጠሩ ብቻ ናቸው የሆነላቸው። ማቲያ ኬዥማን፣ ፍራንኮ ዲሳንቶ፣ ስቲቭ ሲድዌል አንዳንዶቹ አጥቂዎች አይደሉም። እንደ ስቲቭ ሲድዌል እና ካሊድ ቡላሩዝ አይነቶቹ ተጫዋቾች፣ አልቫሮ ሞራታ አይነቶቹ ተጫዋቾች አልቀናቸውም። ስለዚህ ያንን መለያ መልበስ አልፈለገም። ነገር ግን ልክ 15 ቁጥርን ለብሶ የቼልሲ እግር ኳስ ሕይወቱን እንደጀመረው እንደ ዲዲዬ ድሮግባ ሁሉ ቁጥሮቹን ካየን ከድሮግባ ብዙ የሚቃረን አይደለም። ደግሞ ቅድም እንዳነሳሁት ተገቢው context የድሮግባ ቼልሲና ኒኮላ ጃክሰን የሚጫወቱበት አሁን ያለው ቼልሲ አንድ አይነት የፉክክር ደረጃ ላይ ያሉ ቡድኖች አይደሉም። የድሮግባ ቡድን finished article ትልልቅ ዋንጫዎችን ያሸንፍ የነበረ ቡድን ነው። ግን ድሮግባ በመጀመሪያው season 41 ጨዋታዎች አድርጎ 16 ጎሎችና 7 assist ኦች ነበሩት። ኒኮላ ጃክሰን 17 ጎሎችና 6 assist ኦች ነበሩት በ44 ጨዋታዎች። ድሮግባ በሁለተኛው season ኑም 16 ጎልን ነበር ያስቆጠረው። ከዛ በኋላ በእርግጥ 13 assist ኦች ነበሩት። አሁን ገና በመጀመሪያዎቹ 13 ጨዋታዎች እንግዲህ 7 ጎልና 3 assist ኦች አሉት። የድሮግባን የሁለተኛውንም season ቁጥር ለማለፍ በሚያስችል የውድድር ዘመን ጅማሬ ላይ ነው ያለው። እያሳየ ባለው ብቃት እየተሻሻለ የሚቀጥል ከሆነ በረጅም ጊዜ ሂደት ውስጥ የቼልሲ አስተማማኝ ጎል አስቆጣሪ መሆኑ የሚቀር አይመስልም። ወጣት ነው። በልምምድ ሜዳ ተጫዋቾችን በማሻሻል ብዙ እየተደነቀ ያለ አሰልጣኝ ነው ኤንዞ ማሬስካ። ስለዚህ ሌላ የስኬት ደረጃ ላይ መድረሱ የሚቀር አይመስልም። ደግሞ አሰልጣኞች የሚወዱት ከኳስ ውጭ ያለ ትጋት አለ። አንድ ነጥብ ተጨማሪ ነጥብ ለማንሳት ትላንትና የ rotation ተጫዋቾች ሆኖ ጨዋታውን የጀመሩት ዦዋ ፌሊክስ እና ቤኖዋ ባዲያሺልም ጥሩ ተጫውተዋል። ዦዋ ፌሊክስ ዘጠኝ duel ኦችን አሸንፈዋል። አምስት ጊዜ ኳስ ቀምቷል። በተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ አምስት ጊዜ ኳስ ነክቷል። ሶስት ሙከራዎች አድርጓል። አንድ የጎል እድል ፈጥሯል። ሁለት ጊዜ ጥፋት ተሰርቶበታል። ስለዚህ የእንደዚህ አይነት የዦዋ ፌሊክስ አይነት ተጫዋቾችም በአማራጭነት መኖር አሰልጣኞች የሚወዱት አይነት የራስ ምታት ነው። ቤኖዋ ባዲያሽል ትላንትና በሞናኮ እናይ እንደነበረው አይነት የኳስ assurance፣ ይሄ pass ማድረግ፣ ጨዋታ መቆጣጠር፣ የጨዋታ ፍጥነት መወሰን የሚችል ተጫዋች ነው። ተከላካይም ቢሆን ትላንትና ደግሞ ያው ወደ ቀኝ የሚያደላ የመሀል ተከላካይ ሆኖ ነው የተጫወተው። ብዙ ምቾት የሚሰጥ ቦታ አይደለም ለግራ እግር የመሀል ተከላካይ፣ ግን ከሁሉም ተጫዋቾች በላይ ብዙ pass ያደረገው እሱ ነው። በሶስተኛ ሜዳ ክፍልም ብዙ pass ያደረገው ተጫዋች እሱ ነው። ከሁሉ በላይ የተሳኩ recovery ዎችንም ያደረገው፣ የተሳኩ interception ኦችንም በማድረግ ቀዳሚ የነበረው ተጫዋች እሱ ነው፣ ከሁለቱም ቡድኖች ማለት ነው። ስለዚህ rotate የተደረጉት ተጫዋቾችም አሰልጣኙ ሌሎች ጉዳቶች ወይ ቅጣቶች ወይ ምርጫ ውሳኔዎች፣ የ selection decisions ማሳለፍ ቢፈልግ ሌሎች ጥሩ ጥሩ አማራጮች እንዳሉት የሚያሳይ ነው። የተሰጣቸውን እድል ተጠቅመውበታል ማለት ይቻላል እነዚህ ተጫዋቾች። ጄደን ሳንቾም በመጨረሻዎቹ ደቂቃዎች ተቀይሮ ገብቷል። እሱም ባለፉት ጨዋታዎች ላይ አልነበረም። ለቼልሲ በጠቅላላው በጣም ጥሩ ሁኔታ ላይ የሚገኝ ነው። አንድ በቀደም የሰራነው ፕሮግራም ነበር፣ እሱን ብታደምጡት ደስ ይለኛል። ቼልሲ የመጣበትን progress የሚያሳይ ነው። አሰልጣኙ የተቀጠረበትን መንገድ፣ በረጅም ጊዜ ሂደት ውስጥ የተዋጣለት ለትልልቅ ዋንጫዎች የሚፎካከር ቡድን ለመገንባት ያለውን ፍልስፍና የሚያሳይ አንድ ፕሮግራም ሰርቼ ነበር። እሱን ብታደምጡት አንዳንድ ጠቃሚ መረጃዎች ታገኙበታላችሁ ብዬ አምናለሁ። አሰልጣኙ የሰራ ያለውንም ስራ ከጀርባ ዝውውሮችን በተመለከተ፣ የዳይሬክተሮች ምርጫን በተመለከተ፣ የ medical department ኡን ለማሻሻል የሚደረገው ጥረት፣ የስታንፎርድ ብሪጅን turf ሳይቀር ጥራቱን የላቀ ለማድረግ ቼልሲ የሄደበትን ርቀት የሚጠቅስ ነው። ስለዚህ እሱ ተጨማሪ አንዳንድ መረጃዎችን ታገኙበታላችሁ ብዬ አምናለሁ። በዚህ ውድድር ዘመን ቡድኑ ያለበትንም ጅማሬ ያሳያል። ግን በዚህ ውድድር ዘመን ካለው ጅማሬ በላይ በረጅም ጊዜ ሂደት ውስጥ የተዋጣለት በየዓመቱ በወጥነት ተፎካካሪ የሆነ ቡድን ለመገንባት ቼልሲ እየሰራ ያለውን ስራ ጥሩ አድርጎ ያብራራል ብዬ አምናለሁ። በጣም አመሰግናለሁ የተወደዳችሁ ስላደመጣችሁን።